ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እርግጠኛ ነኝ ይሄን ማክስ ስታዩ ትችላላችሁ እና ትንሽ ጉንፋንም ስላመመኝ ነው። እንዴት ከረማችሁ? ሰላም ናችሁ ወይ? በያላችሁበት ደህና ናችሁ ወይ? እኔ እጅግ በጣም ሰላም ነኝ። በእውነት በጣም ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ጤናችሁ እንዴት ነው? ኑሮ እንዴት ነው? ስራ እንዴት ነው? በተለይ የአረብ ሀገር ያላችሁ ልጆች ስራ እንዴት ይዟቸዋል? እንዴት ነው? እና ለአንዳንድ መረጃ ነው የመጣሁት። በነገራችን ላይ ያው ኩዌት እንደምታውቁት ትናንትና የሚገርም አውሎ ንፋስ መጥቶ ነበርና በዛም ጥንቃቄ እንድታደርጉ አንዳንድ መረጃ ሰጣችኋለሁ ማለት ነው። ሁለተኛው ደግሞ ኩዌት ውስጥ የምትገኝ ኢትዮጵያዊ እህታችን ሆስፒታል ውስጥ እርዳታችንን ትጠይቃለች እና እንድንደርስላት፣ ለእሷም ደግሞ ያላችሁን ያቅማችሁን የሆነ አካባቢ ያላችሁ ልጆች ትንሽ ትንሽ ገንዘብ እያዋጣችሁ በሹፌርም ይሁን በታክሲም እንድትልኩላት ትብብር እንድናደርግ የእሱን ቪዲዮ እዚህ ጋር አስገባላችኋለሁኝ፣ ታዩታላችሁ ማለት ነው። መልእክቷን አይተን ተመልሰን እንመጣለን። አድራሻዋን ከታች አስቀምጥላችኋለሁ።
አሰላሙ አለይኩም ወረህመቱላሂ በረካቱ። ውድ እህቶቻችን ትውልድ ኢትዮጵያን በኩዌት ውስጥ የምትኖሩ እንዲሁም ኢትዮጵያኖች ሙስሊም ክርስቲያን ሳይል፣ እቺ እህታችን አዳን ሆስፒታል ላይ ታማ አንድ ወር አካባቢ ይሆናታል። ሙሉ ኦፕሬሽን ተደርጋለች እና በሽታው በጣም የከፋ ነው። ጊዜ የሚሰጥ አይደለም። ለመታከም ፋይል ከፍታ ለመታከም እንትን የላትም፣ ወረቀት ስለሌላት በጣም አስቸጋሪ ሁኔታ ላይ ስላለች ያላችሁን አምስትም 10ም ያላችሁን እንድትረዱን በአላህ ስም እግዚአብሔር ስም ሙስሊም ክርስቲያን ሳይባል እንድንረዳት በአላህ ስም እጠይቃችኋለሁ። በሽታዋ በጣም የከፋ ነው፣ ካንሰር ነው፣ ሙሉ ኦፕሬሽን ነው የሆነችው እና አሁን የምትጸዳዳው ራሱ በሆዷ በቱቦ ነው። ያንን ለማዘጋት መድኃኒቱን ካልጀመርሽ ብለዋታል። መድኃኒቱን ደግሞ ለመጀመር ግዴታ ፋይል ማስከፈትና መድኃኒቱን በየወሩ ሲያልቅባት ሲያልቅባት መውሰድ አለባት። ያንን ለማድረግ ደግሞ ወረቀት የላትም እቺ ልጅ እና አይናችን እያየ አንድ ነገር ከምትሆን ከምንጸጸት ያለንን ብናዋጣላት ብዬ እመክራለሁኝ። በየቀኑ ደግሞ ሆስፒታል የአልጋ ክራይ እናንተ መቼም ኩዌት ውስጥ ያለ ሁሉም ያውቀዋል። ሀዳን ሆስፒታል ነው የተኘችው። መታችሁ በአካልም መጠየቅ ትችላላችሁ። ስልክ እዚህ ላይ አስቀምጥላችኋለሁኝ እና ሀዳን ሆስፒታል ነው የተኘችው። በቀን በቀን 10 10 ብር ይቆጥራል የአልጋ ብቻ ማለት ነው፣ የሕክምናዋ ሲቀር። እና እንተባበራት። አሁን ኢትዮጵያ ካልሄድሽ እያሏት ነው። ሆዷም ሳይዘጋ ኦፕሬሽን የተከፈተው ሳይዘጋላት ትሳፈር እየተባለ ነው። እና ብትሳፈር ኢትዮጵያ ራሱ እቺ ልጅ መውደቂያ የላትም። ኢትዮጵያ ራሱ ታማሚ እናት ነው ያላት እና ምንም ክፍለ ሀገር ነው የምትሄደው። ይሄ በሽታ ደግሞ ጊዜ የሚሰጥ አይደለም። እያየን ከምንጸጸት በኋላ አንድ ነገር ሆና እንርዳት ያለንን ብዬ ነው የምላችሁ። አመሰግናለሁኝ። ስሟ ፋጢማ ሼቱ ትባላለች። ስልክ ቁጥር ስልኳ 94 95 61 14። በዚህ ደውላችሁ ራሷን ቀጥታ ማግኘት ትችላላችሁ። እና አዳን ሆስፒታል ነው ያለችው። መጠየቅ ራሷንም direct ትችላላችሁ። በተረፈ
እሺ፣ መልእክቱን ከታች ያስቀምጥላችኋለሁ፣ ስልክ ቁጥሯን ማለት ነው። ስልክ ቁጥሯንና የሆስፒታሉን ቦታ እንዲሁም ደግሞ የስልክ ቁጥሯን፣ የሆስፒታሉን ያለችበትን የሆስፒታሉን ቦታ እና የምትፈልጉት መረጃ ካለ ሄዳችሁ አንድ ሶስት አራት አምስት ልጆች ሆናችሁ ሰብሰብ አድርጋችሁ 5 5 ዲናር እንኳን ብታዋጡ 20 ብር ለልጅቷ ይጠቅማታል። አይደለም ታማችሁ ባዶ እጃችሁን ሄዳችሁ ገንዘብ የሚይዛችሁ ሄዳችሁ ምን ነው ተመልሰሽ አትሄጂም እንዴ ነው የምትባሉት እኮ ኢትዮጵያ። ይህንን መርሳት የለብንም። ስለዚህ ያው ያለንን ያህል መረዳዳት አለብን ማለት ነው። ሌላኛው ደግሞ ያው ከወሎ ቲዩብ ያገኘሁት 24,000 ኢትዮጵያውያን ስደተኞች ከሳውዲ አረቢያ ወደ ሀገራቸው እየገቡ ነው ያሉት። ይሄ ደግሞ አስደሳች ዜና ነው። ይህን ተከትሎ ደግሞ ብዙ ልጆች እጃቸውንም እየሰጡ ነው። አሁን እዛ እስረኞቹ ሳውዲ አረቢያ ውስጥ እስረኞቹ ሳይሄዱ በፊት ተጭነውን ሳያልቁ አሁን እነሱን ተከትለው እጅ ሰጥተው አብረው ለመሳፈር የሚፈልግ፣ ቀድመው እንዲሄዱ የሚፈልጉ ልጆች አሉና ትንሽ ተረጋጉ የሚል መረጃ እሱ እየሰጠ ትናንትና እሱ አይቻለሁ ማለት ነው። ያው ሙሉን እሱ ላይ ታዩታላችሁ ማለት ነው። እንግዲህ እስቲ ወደ ትንታኔው እንሂድ ይተንተና በመጨረሻ ደግሞ አለሌን ፈላጊ 8 ዓመቴ ነው ልወጣ ነበረ ልጠፋ ነው ብላ አንድ ጥያቄ ጠይቀኛለች። እሱንም በተመለከተ እስቲ ተንተን እናደርገዋለን ማለት ነውና ለማንኛውም ስለ ኩዌት አቧራ ስነግራችሁ ማለት ነው። ኩዌት ውስጥ ያው ኩዌት ውስጥ ኃይለኛ አቧራ አለ። ኃይለኛ አቧራ ሳይሆን ኃይለኛ አመድ እና ትናንትና እሱ ማታ በኦክስጅን ያደርኩት፣ ስለ እውነት በኦክስጅን ነው ማታ ያደርኩትና እንደዚህ ሻርፓችሁን አድርጋችሁ ማክሳችሁን እንደዚህ ለብሳችሁ ማለት ነው፣ እንደዚህ አድርጋችሁ እነሱ ጠረጉት ነው የሚሉት። አቧራውን ግቢ ውስጥ ጥረጉት፣ መኪናውንም በመጀመሪያ በብሩሽ ጥረጉት ነው የሚሉት። እናንተ ደግሞ እነሱ ከሌሉ ከተኙ ውሃ ደፍታችሁ አረስረሳችሁ ውሃው በውሃ ጠቡት። ምክንያቱም ውሃ ብዙ ብር ነው ይላሉ፣ ግን ምንም ማድረግ አንችልም። አቧራው በጣም ኃይለኛ ነው። አቧራው አቧራ ነው፣ ጨለማ ነው። ቆይ እዚህ ጋር ቪዲዮውን እያያችሁ ታወራላችኋለሁኝ እና በጣም መጠንቀቅ አለባችሁ። ራሳችሁን መጠበቅ አለባችሁ። ከተያዙ በኋላ ሳይሆን ሳይያዙ በፊት ነው ራስን መጠበቅና በዛ ላይ ደግሞ ያው አቧራ በሚመጣበት ሰዓት ልክ እኔ ያመጣሁት ነው ይመስላቸው። አንዳንድ ቀንማ በጣም ነው የምናደደው። እመቤቴ እኔ ና ብዬ በቃ አምጥቼ ያረሰረስኩት ነው ይመስላቸው። ስለዚህ ያው አንዳንድ ቤት ይናገራሉ፣ በጣም ነው የሚበሳጩት። በቃ በቃ ምናምና ያው እኔ ደግሞ ዝም ማለት አልችልም። እኔ አይደለሁም፣ ይሄ እግዚአብሔር ነው ያመጣው። ስለዚህ አቅሜን ያህል ሳምንትን ቢፈጅብኝ አጽድቼ ጨርሳለሁ እያልኩኝ አንድ በጣም ትልቅ ሀብታም ቤት አንድ 6 ወር ሰርቼ ነበረ። ሀብታም ቢሏቸው ሀብታም እንደመስል ground plus 5 ቤት ማለት ነው። የሌለው ጉድ የለም ውስጡ። እውነቴን ነው። አምስት ፎቅ ማለት ነው። ሴትዮዋ ፈረንጅ ናት። ባልየው የዚህ ሀገር ዜጋ ነው። እናቱ አርቲስት ናት፣ ታዋቂ አርቲስት ናት። እና እዚህ ጋር ስሟን መጥራት አልችልም። Recommend ያደርግና ታስይዘኛለች ጥሩ ስለሚተረጉም የእንግሊዝኛ ራሱ ፈረንጆች ቢያዩት እኮ እኔ የማወራውን ይተረጉማል። አረቦችን ቢያዩት አረብኛ ጽሑፍ ያስቀምጣል። ስለዚህ በጣም ሀብታም ናት። በጣም ሀብታም እናቱ ማለት ነው። እናቱ ናት የገነባችለት ground እና ሚስትየዋ ፈረንጅ ለፍላፊ ፈረንጅ ናት። በቃ ለፍልፋ ማታባራ እብድ በቃ እኔ ያመጣሁት ነው የሚመስላት። በቃ ይሄ እንዴት እኔ ደግሞ ደጋግመሽ ደጋግማችሁ ካልሆነ አቧራው አይጸዳም። እና ያው እንደዚህ አይነት ክስተት ያለበት ቤት ስላለ ትንሽ ተረጋጉ ለማለት ያህል ማለት emotional ያደርጋሉ። እኔ ያመጣሁት እኔ አቧራውን እናና አልብስ ከተማውን ነው የሚመስላቸው። እና በቃ ለምን ይሄ አልጸዳም፣ በደንብ አልጸዳም። እና ያንን አቧራ ማጽዳት 3-4 ቀን ይፈጃል። ትልልቅ building ኦች ቤት ውስጥ፣ ትንንሽ ቤቶች ደግሞ ያው እንደምታውቁት ነው። ስለዚህ ያው ራሳችሁን ጠብቁ፣ ጥንቃቄ አድርጉ ለማለት ያህል ነው። ማክሳችሁን አድርጋችሁ ሻርፓችሁን አድርጋችሁ ውስጥ ራሱ ቤት ውስጥ ራሱ በእንደዚህ አይነት ነው መጠቀሚያቸው። አሁን ስሰራ ይኸው ስራ ላይ ነኝ፣ እየሰራ ነው ለእናንተ መረጃ ልሰጣችሁ የመጣሁት እና ለብሼ ነው ማክሴን አድርጌ ነው ምግብ የምሰራው። ማክሴን አድርጌ ነው ቤት ማጽዳው። የማወራቸው አቧራው ገና አልወጣም እና እኔ ደግሞ ኃይለኛ እንትን አለብኝ፣ ስሙ allergic ሆኖብኛል። አቧራ ሳይሆን እኔ የሽቶ የምግብ ምናምን allergic ስላለብኝ ማታ በኦክስጅን ያደርኩት ብታምኑም ባታምኑ እውነት ለመናገር ማለት እኔ እንትን እንድትል አይደለም፣ በኦክስጅን ነው ማታ ተጠቅሜ ነው ያደርኩት። እና ስለዚህ ራሳችሁን ጠብቁ ለማለት ያለው ላሳያችሁ ነበር፣ ግን ግድ ማሳየት የለብኝም ካመናችሁ ያመናችሁ እና እንደዛ ነው እላችኋለሁ። ሌላኛው ደግሞ ያው ያልሰለጠነች ጋዜጠኛ ናትና ወደፊት በደንብ ስሰለጥን እተነትንላችኋለሁ። ሌላኛው ደግሞ እህታችን ኩዌት ምንድነው ልጠፋ ነው አለችኝ። አለሌን ፈላጊ ሀና ልወጣ ነበር፣ ያው ልጠፋ ነው የምትለው እና 8 ዓመት ሰርቻለሁ አለችኝ። የኔ አንድ ነገር ልንገርሽ፣ አንዷ እንደዚህ 8 ዓመት 9 ምናምን የሰራችው ነው፣ ሁለት ቤት ገንብታለች። የክፍለ ሀገር ልጅ ናት እና አንደኛው ቤት ሙሉን ከነግቢው ተከራይቷል። እውነቴን ነው የማወራችሁ። አንደኛው ደግሞ እና በቃ እንዴ በ130 ብር በ120 ብር እየሰራ 200 ምናምን ብር ብላ ጠፋች። ቀጭን ልጅ ናት፣ ጎበዝ ናት ልጅቷ በቃ ሰርታ ገርሞ ደግሞ አሮጊት ቤት ነበረ የምትሰራው። አሮጊት ቤት ሆኖ ልጆች በሳምንት አንድ ነው የሚመጡት። ሴትዮዋ ምግብ አይሰራም። ከእንቅልፏ የምትነሳው ጠዋት 4 ሰዓት ነው ስራ የምትጀምረው ማለት ነው። ከዛም በኋላ በቃ በጣም እንደ እናትና ልጅ አብረው ነው የሚኖሩት። ልጆቻቸው ሁሉ አግብተው ወጥተዋል እና ቅልል ያለ ቤት ነው።
በጣም የሚገርማቸው ሴትዮዋ መርፌ ሊወጉ፣ የስኳር መርፌ ሊወጉ ሲመጡ የለችም እሷ። በሯ መለስ አድርጋ ሄዳለች። 8 ዓመት እንግዲህ 8 ዓመት ሰው አንድ ቀን እንኳን አብራችሁ የበላችሁት የጠጣችሁትን ሰው በእንደዚህ አይነት ሁኔታ አታስደነግጡም። እኔ እንደ ሰው ነው የማስበው። ማለት አላቅም። እኔ ጋ ያለው ስሜትና ሌላው ጋ ያለው ስሜት ይለያያል። ቢያንስ ቤተሰብ ሰብሰብ ብሎ ነው ሲጠፋ። እኚህ ሴትዮ መርፌ ተወግተው የስኳር ምግብ ትሰጠኛለች ብሎ ሲመጡ እሷ የለች እና ማመን አቃታቸው። ሴትዮዋ በጣም ደነገጡ። ስትጠፉ እንኳን ሰው አታስደንግጡ። እውነቴን ነው የምላቸው። እኔ ጥፉ አትጥፉ አይመለከተኝም። እና በጣም ደነገጡ። ሴትዮዋ በጣም ደነገጡ። ደግሞ አታፍርም፣ ደውላ ትጠይቃለች ጎረቤት እንዴት ናት ምናምን እማማ ብላ። ከዛ ከወጣች በኋላ ምን እንደገጠማ ልንገራችሁ። ያስጠፏት ሰዎች ጋር ሄደችና እነሱ ጋር ወዲያው እንዳረፈች 15 ቀን አልቆየችም፣ ስራ አገኘች፣ ስራ ገባች። የገባችበት ቤት 220 ዲናር ነበር የሚከፍሏት፣ ያው የ100 ብር ጭማሪ ማለት ነው። ከዛም በኋላ እየሰራች የነዛ 50 ብር 50 ብር ለእሷ 50 ብር ለኤጀንሲ ነበር የምትከፍለው። ከዛም በኋላ ምን አደረገች? 50 ብሩን ሳሰጣቸው አፍንጫችሁን ላሱ አለቻቸው ኤጀንሲዎች። ከዛ የ220 ብር 6 ወር ነው ምናምን ሰራች። ከዛም በኋላ የዋትሳፕ group ኦች አሉ። በዋትሳፕ group ከልጆች ጋር ትደዋወልና ከልጆች ጋር እያወራች ምናምን አንዱ እዚህ አበሻ አለ። እረፍት ሲወጡ ሲወጡ እረፍት የሚወጡት ልጆች የክትትል መርፌ የሚወጋ ያው ከገባችሁ ማለት ነው። እና ነይ እኔ ጋ እረፍት ይላታል። እና በቃ እቃ ስላለኝ ቀይን ይዤ ልምጣ ብላ እሱ ጋር ትሄዳለች፣ ልጁ ጋር ማለት ነው። ስትሄድ ሲያያት 8 ዓመት ሙሉ ልጃገረድ ሆናለች ማለት ነው። ልጅቷ ምንም ያልተነካካች ልጅ ናት። ያው አስፈላጊውን ክትባት ሰጣት። ያው ፈታ እያላችሁ እንድታየው ብዬ ነው። እና ከዛም በኋላ አረገዘች። እውነት 6 ወር እንደሰራች ማለት ነው። አረገዘች። ነፍስ ውጪ ግቢ፣ ነፍስ ውጪ። ከዛ ተመልሳ ሴትዮዋ ቤት ሄደች። ጎበዝ ናት ልጅቷ፣ በነገር በስራ ጎበዝ ናት። ለዛም ትልቅ ቤት ነው የገባችው፣ ልጆቹ ያሉበት ቤት ምናምን በቃ ደስተኛ ሆና ነው የምትሰራው። ብሩ 50 ብር ጭማሪ ስላለው ማለት ነው። አላ 100 ብር ኤጀንሲዎቹን ሸውዳቸው ነው የሄደችው። እንግዲህ እነሱም ይናደዱበታል፣ አሮጊቷም አሉ። ተመልከቱ፣ ቀልብም እኮ የሚባል ነገር አለ አይደል? እንዲና ከዛም በኋላ ያው መርፌ ክትትል እዛ የሚቀበላት ልጅ ጋር አበሻ ነው፣ እሱ ጋር አረፈች። አንድ 3 ቀን አደረችና መርፌዋን ተወግታ ቦሮ እርጉዝ ናት። እዛ እንዴ ልጆች ደውለው ምናምን እስቲ አራና ታውቂያለሽ ማስወረጃ ምናምን ደግሞ እዚህ ሀገር ደግሞ ውርጃ ክልክል ነው፣ ሙስሊሞች ናቸው። እኔ አላቅም ሀርስቲ መድኃኒት ምናምን ከአሁን በፊት ከኢትዮጵያ የሆነች ልጅ ስትመጣ እንትን ብላ ከባለቤቷ ነው፣ ህጋዊ ባሏ ነው እና ህጋዊ ባሷ boyfriend ዷ ነው፣ ህጋዊ አርግዛ መታ በቃ ያልዋጠችው ጉድ የለም፣ ያልዋጠችው ጉድ ያለ ማስወረድ ያላጦች እና እኛ ምን የምኖርበት አካባቢ ነበር የመጣችው እና በኮንትራት ያልዋጠችው ጉድ የለም ልጅቷ። እና እግዚአብሔር ተፈጠር ያለው ልጅ ምን የመሰለ ወንድ ልጅ ያው ጽንሱ አደገ። 7 ወር ሲሞላት እኛ አዋተን ገንዘብ ሻንጣ አዘጋጅቼ እኔ የሚጣሉ ቆንጆ ቆንጆ ቀሚሶች ገና ስትወልድ የምትለብሰው ለመንደር ሰው እንድትሰጥ ሰብሰብ አድርጌ የሚጣል ልብስ ወቅት ነበረ። እውነቴን ነው የማወራችሁ። እና እንደዛ አድርገን ያልዋጠችው ጉድ የለም። ምን የመሰለ ድንቡሽ ልጅ መድኃኒቱ ራሱ እዚህ ሀገር ለውርጃ የምትውጡት መድኃኒት ራሱ ልጅ ያፋፋል። ድንቡሽ ያለ ልጅ እንዲህ ሊፈርጥ ሊፈርጥ የደረሰ ልጅ ይዛ ያችኛዋ ይዛ እችኛዋ ደግሞ ማስወረጃ ፈልጊያለሽ። እኔ አዋላጅ አዋላጅ ምናምን አይደለሁም እና እንደዚህ አይነት ነገር እኔ አይመቸኝም። የማውቀው ነገር ግን ልንገርሽ፣ እዚህ ሀገር የውርጃ ብለው የሚሰጡት መድኃኒት ራሱ ጽንሱ እንዲፋፋ እንዲያድግ በጣም ደስተኛ እንዲሆን አንቺም ደስተኛ እንድትሆኝ አድርገውሽ ነው። አይፈቀድም። መምኖ ነው። እዚህ ሙስሊሞች ስለሆኑ እንደውም ይፈልጋሉ። ቤቱን ሙሉ ህፃን የሚያንጫጩት አይደል? ዘር ስለሚፈለግ አይደል እንዴ? እንዴት ነው ዘርን የሚያመክን ነገር የሚገባው? ያለነው እኮ ኢትዮጵያ አይደለም። ስለዚህ እኔ አላቅም አልኳትኝ። እግዚአብሔር ይመስገን እጇን ሰታ 6 ወር ነው 5 ወር ሲሞላት አሁን በቀደም ነው እጇን ሰታ፣ ያው እርጉዝ ስለሆነች ለሴት ክብር አለ። እንደ ሳውዲ አረቢያ አይደለም። በ5 ቀን እስር ነው ወደ ሀገሯ ይዛ ሄደች ልጇን፣ ያው ጽንሷን ይዛ ሄደችው እና ልጁም እዚህ ያስረግሳት ልጅ እኔ እኮ ስራዬ ነው፣ ምን ችግር አለ ታዲያ ብታረግሽ? በሁለት ቤት አለሽ፣ ብር አለሽ እና ጆሮ እስከሚቃጠል ድረስ በ group ስትለፈልፊልኝ ነበረ።
እና እስቲ ቆይ ብዬ ነው አለና የክትትል መርፌዋን ተቀብለ ልጇን ይዘው እና የኔ እህት ጠፋለሁ የምትይው ልጅ እባክሽን እባክሽን መርፌሽን ተወግተሽ ልጅሽን ይዘሽ እንዳትሄጂ። በጣም ችግር ነው ኩዌት። ቀሬና ቀሪት ምንድን ፋኖና ፋኒት እያላችሁ እንዲህ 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 እንደምትሉት እንዳይመስላችሁ እና በጣም ችግር ነው። ደግሞ እዚህ ከሃዲዎች ናቸውና ለማንኛውም ይሄንን ይመስላል። የእውነት እኔ እኮ አንዳንዴ ጉንፋን ያምርብኛል እና በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ወዳችኋለሁ። ቻናሌን ወዳችሁ የምትከታተሉት በጣም ነው የማመሰግናችሁ። Subscribe ባታደርጉ ችግር የለውም። ዩቲዩብ የሚፈልገው 1000 ነው። 1000 ልሞላ ትንሽ ነው የሚቀረኝ። ለማንኛውም ወዳችኋለሁኝ። በሌላ መረጃዎች እስከምንገናኝ ድረስ ሰላም ሁኑልኝ። የምትፈልጉት ነገር ካለ ከታች በ comment ጠይቁኝ ማለት ነው። በጣም ነው የምወዳችሁ። ደስ ይለኛል መጫወት። በነገራችን ላይ ያው ተፈጥሮ ስለሆነ ምንም ማድረግ አልችልም። በሌላ ጊዜ ምርጥ ቪዲዮ እንዲያዝናና ይዤላችሁ እመጣለሁ ማለት ነው። ሰላም ሁኑልኝ። ቻው።